ብሩካን በመላ ዓለም ላይ ሆናችሁ by Word of God Living International Church በ social media ዎች ወደ እናንተ የሚሰራጨውን ፕሮግራም በያላችሁበት ቦታ ሆናችሁ እየተባረካችሁ የምትገኙ፣ ይህ ወደ እናንተ የሚደርስበት ጊዜ subscribe፣ follow፣ የደውሏን ምልክቷን በመጫን ሁል ጊዜ ወደ እናንተ የሚደርሰውን ፕሮግራም በያላችሁበት ቦታ ሆናችሁ እንድትባረኩ በአክብሮት ግብዣዬ ነው። እንዲሁም ደግሞ የማታውቁ ወንድማችሁ ነቢይ ማት ነኝ። ዛሬ ወደ እናንተ የእግዚአብሔርን ሀሳብ በጎ የሆነውን መልእክት ይዤ መጥቻለሁ። የእግዚአብሔር ስም የተባረከ ይሁን። እንደ መልእክትም እንደ ማስታወቂያም የእግዚአብሔርን ሀሳብ እንደ እግዚአብሔር ነቢይ፣ እንደ ባለ ራእይ ልባርካችሁ፣ እንዲሁም ሕይወታችሁ፣ ነገሮቻችሁ በተለያዩ አቅጣጫ ላይ የሕይወታችን ከአገልግሎት መንገዶች አንዱ በሆነው ሀሳብ ይዤ የመጣውን አጀንዳ አለ። እንዲሁም የእግዚአብሔርን ቃልን አነባለሁ። ዘፍጥረት ምዕራፍ 26 ከቁጥር 20 ላይ ያለው እንዲህ ይላል። የግራር አገር እረኞች ከይስሐቅ እረኞች ጋር ውሃ የኛ ነው ስል ተከራከሩ። የዚች ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ስል ተጣላውና። ሌላው ጉድጓድ ማሰ፣ ስለ እርሷ ደግሞ ተጣላው፣ ስሟንም ሲጥና ብሎ ጠራ። ከዚህም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣላው፣ ስሟንም ሮቦት ብሎ ጠራት። እንዲሁም ስል አሁን እግዚአብሔር አሰፋን፣ በምድረ በዳ እንበዛለን። ከዚህም ወደ በርሳብ ወጣ ያለ ይናገራል። ቁጥር 27 ላይ ይስሐቅን ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተ ለይታችሁ አሳዳችሁኛል። እነርሱም አሉት እግዚአብሔር ካንተ ጋር እንዳለ በእርግጥ አየን። ስለዚህ በእኛና በአንተ መካከል መሐላ ይሁን፣ እኛ አንተ እንዳንነካ በጎነት ብቻ እንድናደርግ በደህና እንድንሰድ አንተም ክፉ እንዳትሰራብን ቃል ኪዳን ካንተ ጋር እናደርግ አለ። አንተም ከእግዚአብሔር ዘንድ የተባረክነ ይስሐቅን ያለ ይናገራል። እዚህ ቦታ ላይ የአብርሃም ልጅ ይስሐቅ ብዙ ተስፋ ለአብርሃም እግዚአብሔር የገባው ኪዳን ያለው ይስሐቅን እንመለከታለን። ይስሐቅ መጽሐፍ ቅዱስ ሲናገር ከ26:1 ላይ አብርሃም ዘመን ከነበረበት በላይ ራብ ጸንቶ ነበር። ይስሐቅ ወደ ሽሽት ሊሄድ በተነሳ ጊዜ እግዚአብሔር እኔ በምልበት ምድር ተቀመጥ እባርካለሁ ብሎ ለይስሐቅ ተናገረ። እያለ ባለበት በዚህ በ26ኛው ምዕራፍ ወደ ታች ቁጥር 12 አካባቢ እግዚአብሔር ለአብርሃም በነገረው መልክ አብርሃምን ዘሩን ዘራ ይላል። ማለት ይስሐቅ ዘሩን ዘራ ካለ በኋላ 100 እጥፍ አገኘ ይላል። እጅግ እስከሚበለጽግ ድረስ እስከሚባርክ ድረስ 100 እጥፍ እየጨመረ እየበዛ ነበር ይላል። ነገር ግን እዛ አገር ባሉ ሰዎች መካከል ቅናት መንፈስ ገባባቸው። እጅግ በቅናት ተነሳሱ። ይስሐቅ ላይ እጅግ እንደተቆጡ እንደተበሳጩ፣ ይስሐቅ እየተባረከ በሄደው ጊዜ እየተነሱ እየገፉ እንዳለ ግልጽ በሆነው በእግዚአብሔር ቃል ይናገራል። ይስሐቅ ሲቆፍር የመጀመሪያውን ኤሴቅ፣ ቀጥሎ ደግሞ ሲጥና፣ እንዲሁም በሚቆፍርበት ጊዜ የውሃው ምንጭ የሚመነጨውን ምንጭ ባዩ ጊዜ ደማቸውን ይፈላ ነበር። እጅግ ሲበሳጩ ነበር። ይስሐቅም ደግሞ ውሃውን የኛ ነው ብሎ የግራር እረኞች ሲከራከር፣ የግራር አገር ሰዎች ሲከራከሩበት አይተው እልፍ ይል ነበር። የእግዚአብሔርን ኪዳንን ይዞ እግዚአብሔር የተነገረው ተስፋ ቃልን ይዞ አልፎ ይሄድ ነበር። እየሄደ ግን 26ኛው ቁጥር ላይ ምን ይላል? በጣም የሚገርም ከዛም ወደ 23 እና 24 ላይ ከዛም ወደ በርሳብ ወጣ። በዛች ሌሊት እግዚአብሔር ተገለጠና እንዲሁም አለ፣ እኔ የአባት የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝና ባርካለሁ የሚል የእግዚአብሔር ድምፅ እንደመጣ ይናገራል። 22 ላይ በጣም ይገርም። ከዚህ ልብ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣለው፣ ስሟንም ሮቦት ብሎ ጠራ። እንዲሁም ስል አሁን እግዚአብሔር አሰፋን፣ በምድረ በዳ እንበዛለን። እጅግ በጭንቅ የነበረውን እጅግ በስጋት የነበረውን እግዚአብሔር ሲያሰፋ የሚያሳዳቸው እንዲጠፋ የሚፈልጋቸው እንዲሁም የግራር አገር ሕዝብ ተከትለው ሽማግሌዎች እንደመጣ መጽሐፍ ቅዱስ በ27ኛው ምዕራፍ ይስሐቅ ለምን ወደ እኔ መጣችሁ ይላል። አቤሜሌክም ሰዎችን ወደ ይስሐቅ ስልክ ይስሐቅን ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተ ለይታችሁኛል፣ አሳዳችሁኛል አላቸው። እነርሱም አሉ እግዚአብሔር ካንተ ጋር እንዳለ በእርግጥ አየን። እግዚአብሔር ካንተ ጋር እንዳለ በእርግጥ አየን። አሁን አብረን ለመስራት መጥተናል። ለማሳደድ ሳይሆን ለማባረር ሳይሆን በአንተ ላይ ሊነሳበት ሳይሆን አብረን ለመስራት መጥተናል። አብረን ልናገለግል መጥተናል። አብረን የሚል ንግግራቸውን እናያለን። በብዙ ውጣ ውረድ እነዚህ የግራር አገር እረኞች ወይም ይስሐቅን ያሳደዱ በ spiritual ወይም መንፈሳዊ ዓለም ላይ አንተ ስትንቀሳቀስ በአካል ባይገለጡ እንኳን እነዚህ የግራር አገር ሰዎች የሚመስል በቅናት በአንተ ውስጥ ያለውን የእግዚአብሔር glory ወይም የእግዚአብሔር አጀንዳን አይቶ ጠላት እጅግ በተለያዩ አቅጣጫ ሌላ ሌላ ነገሮችን ሊቆሰቁሳቸው ይችላል። ዛሬም ይህ እንደዚህ አይነት መንፈስ ልክ ነህምያን ሊሰራ በተነሳ ጊዜ ጦቢያና ሰንባላጥ እንዲሁም ጌሳም እንደተነሱ እግዚአብሔር ባንተ ውስጥ ባንቺ ውስጥ ያስቀመጠው ጸጋ ይዘህ በምትወጣበት ጊዜ፣ የእግዚአብሔር ፕሮግራምና አጀንዳ ራእይን ይዘህ በምትነሳበት ጊዜ የሚነሳ አቅምን የሚመታ እጅግ በተለያዩ መንገዶች ይኖራሉ። ግን መጽሐፍ ቅዱስ ስናገር ያሳደዱ ተመልሰው እኛ አብረን እንሰራዋለን፣ አንተም እኛ እንዳነካ እኛም አንተ እንዳነካ። ለምን አሁን ይስሐቅ መንግስት ሆኗል። ለምን ይስሐቅ አሁን በዝቷል። ይስሐቅ እጅግ ከፍ ብሏል። ስለዚህ ሰጉና እንዳይበቀል አሁን እጅግ በርትቷልና እየመጡ ወደ እሱ ምን ብሏል? እውነት አንተ ከእግዚአብሔር የተባረክ ነህ፣ እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን እያሉ መጡ። የተወዳችሁ የአባቴ ብሩካኖች፣ by Word of God Living International Church በተለያዩ በ social media ዎች፣ በግል ቻናሎችም፣ በግል መስመሮችም፣ በውስጥ መስመር እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነቢይ ማት ነኝ። ዛሬ ወደ እናንተ ይዤ የመጣው ሀሳብ አለኝ። እጅግ እግዚአብሔር በሰጠው ራእይ በሐዋሳ ወይም ከሐዋሳ እንዲሁም area ላይ ሆኖ በሸንጉራቻ ድልድዩ እንደተሻገራችሁ ከአስፋልቱ 100 ሜትር ገባ እንዳላችሁ የአምልኮ ቦታ አለ። በዛ አምልኮ ቦታው በክራይ እያገለገለን እየሰፋን በብዙ ሁኔታ እግዚአብሔር ነፍሳትን አሳልፎ እየሰጠ ተአምራት እየተደረገ እግዚአብሔር ለራሱ ክብር ለራሱ ዓላማ እስካሁን መጥተናል። አሁን ባለው ሁኔታ ግን እግዚአብሔር እያመሰገነን ለእኛ አሁን የክራይ ጊዜያችን ስንጨርስ ያከራየውን ወይም ባለቤቱ የቦታውን ባለቤት መሬቱም ለሽያጭ አውጥቷል። ለእኛ የሰጠው እስከ መስከረም ብሏል። ግን ለምነን 3 ወር ብቻ ጊዜ ወስደነዋል። ከ3 ወር በኋላ ወይ ከቻላችሁ መግዛት ካልቻላችሁ ሌላ ቦታ ፈልጉ የሚል ሀሳብ አቅርቦናል። ለሌላ ሰው ቢሆንም ለሽያጭ አውጥቻለሁ የሚል ሀሳብ እንዲሁም ሰምተናል። በጣም በሚገርም ሁኔታ በእግዚአብሔር ፊት እያስቀመጠን እየጸለይን እንገኛለን። ውድ የተወዳችሁ የአባቴ ብሩካኖች፣ ይሄ ቦታ እግዚአብሔር በሰጠነው ጸጋ እያገለገለን ብዙ ነፍሳቶች እንዲሁም ስፍራ አድራሻ ያወቁበት ቦታ ነው። ይህንን ስፍራ መግዛት ካልቻለ ነው እንዲሁም ሌላ ቦታ ደግሞ እንደ አዲስ እያስለመደን ወይም እንደ አዲስ መከራየቱ አይቀርም። ወይ መግዛት እንዲሁም ደግሞ ወይም ከ3 ወር በኋላ ስፍራው መልቀቅ ወዳጆቼ። ስለዚህ ቦታ ለመልቀቅም ሆነ ለመግዛትም ሆነ የእናንተ አብሮነት ያስፈልጋል። የእናንተ አሻራ ማስቀመጥ ያስፈልጋል። የእናንተ የእጃችሁን ብርታት ያስፈልጋል። የወንጌል ስራ የጋራ ነው። እግዚአብሔር ረድቶ በእናንተ ጸሎትና በእናንተ በዚህ ራእይ በጎን በመቆም እስካሁን መጥተናል። በብዙ አቅጣጫ እየተባረካችሁ አሻራ እያሳርፋችሁ የምትገኙ ከልቤ እየባረኩ አሁንም ደግሞ ይህንን ሀሳብ ይዤ ወደ እናንተ ቀርቤያለሁ። እግዚአብሔር የባረካችሁ የበኩላችሁን አሻራ በማሳረፍ ወይ መግዛት ወይ አድራሻ ለመለወጥ፣ አድራሻ ለመለወጥም አንድ ስፍራ ለመግባት አሁን እጅግ ስፍራ በሐዋሳ ላይ እጅግ ቦታዎች ተወድዷል። መወደዱን ብቻ ሳይሆን እስከ 6 ወር ክፍያ እንዲፈጸም ይፈለጋል። በተለይ church በሚሆንበት ጊዜ እስከ 6 ወር፣ ያንም ሆኖ እስከ 10,000 የአንድ ወር እስከ 10,000 እስከ 8,000 ነው ከነ ቢሮ ጋር የሚከራየው። ይህም በጣም በዝቅተኛ ከ10,000 በላይ ነው፣ እስከ 20,000 ነው። ስለዚህ ወዳጆቼ እግዚአብሔር በሰጣችሁ አቅም ይህንን ለአንድ ሰው ይሄም ያህል አልልም። የጌታ ቤት ስራ ለኔ እጅግ መትረፊያ ነው። በመስጠት አተርፋለሁ እንጂ አላጎልም። በመስጠት ፊተኛ ነኝ። እግዚአብሔር ቤት መፍረስ አይገባም፣ በጸናበት ቸርቹ አይነቀል የምትሉት ካላችሁ፣ እንዲሁም የእግዚአብሔር ሰው መቀጠል አለበት የምትሉት የበኩላችሁን አሻራ በቤተ ክርስቲያኒቷ account በጎን በምትገኘው በዚህ በ screen ላይ በምታገኙት አሻራችሁ እንድታሳርፉ በጌታ ፍቅር ላሳስባችሁ እወዳለሁ። ጊዜ ያለው 3 ወር ነው። በ3 ወር እንኳን ለመግዛት ከሆነ ግማሽ ክፍያ ፈጽመን መኖር እንችላለን። እያመለከን መስጠት እንችላለን፣ ሙሉ ባናደርግ እንኳን። እዚህ ወዳጆቼ አሁን ቀጣይ ባለው ሁኔታ እያመለከን፣ ይሄ ማለት ባለው በጣም ካለው መንገዶች ወይም ከከተማ ትንሽ ወጣ የሚልበት ቦታ ስለሆነ ነው። ዛሬ ወዳጆቼ በተለያዩ አቅጣጫ በተለያዩ ሁኔታ እግዚአብሔር በሰጣችሁ አቅም አሻራ በማሳረፍ ይህን አገልግሎት እንድታገለግሉ፣ ከዚህ በፊትም አሻራ እያሳረፋችሁ እያገለገላችሁ የምትገኙ በአክብሮት እየባረኩ፣ ሮቦት በሆነን ጊዜ የሚገፉ ይኖራል።
ግን የገፉ ሰዎች አብረን ለመስራት እንደሚመጣ አምናለሁ። ይህ ማለት የገፉ እጅግ challenge ኦች አሉ። Challenge ኦች ማለት ከዛ ቦታ ከዛ area የእግዚአብሔር ቤት የአምልኮ ስፍራ church እንዲፈርስና እንዲነሳ ብዙ ጥረትና ብዙ የጥንቆላ አሰራር፣ ብዙ የጨለማ ግፊት አላቸው። ስለዚህ እህቶችና ወንድሞች የእግዚአብሔር ቤት እንደ እግዚአብሔር ሰው እግዚአብሔር የተሻለው ነገር አለ። ግን church አድራሻ ቀጣይ ሌላ ይተከላል እንጂ እንዲነቀል ፍቃድ አይደለም። እግዚአብሔር በጸሎት እንዲሁም አገልጋይ ሆናችሁ በጸሎት እንዲሁም ደግሞ የምትሰሩት ትንሽ ትልቅ ሳትሉ በ screen በሚገኘው በቤተ ክርስቲያኒቱ account አሻራችሁ በማሳረፍ ደረሰኛችሁ receipt ኡን ፎቶ በማንሳት እንዲሁም የባንክ receipt ኣችሁ ፎቶ በማንሳት የበረከት ተካፋይ እንድትሆኑ በጌታ ፍቅር እላችኋለሁ። ዳግመኛ ደግሞ እግዚአብሔር ባደረገው እንዲሁም አንድ ወር በማይሞላበት ይህንን ሀሳብ ይዤ እየመጣው ለእናንተ ሊጋራ እወዳለሁ። ዛሬም ነገም በተለያዩ በመላ ዓለም በኢትዮጵያም ከኢትዮጵያ ውጭም ያላችሁ የአባቴ ብሩካኖች አብረን እስከዚህ መጥተናል። አሁንም ይህንን ክፉ ጊዜያቶችን አብረን እንቀጥለዋለን። ውድ የተወደዳችሁ የአባቴ ብሩካኖች በግል መስመር እያገኛችሁ የምትገኙ ጸጋዬን የምትወዱት በእውነት የእግዚአብሔር ሰው መቀጠል አለበት፣ ያንተ ውስጥ ላይ ያለውን ጸጋ ለትውልድ እንዲደርስ እጅግ ጸሎቴ ነው የምትሉት ከጸሎታችሁ ጋር በዚህ ራእይ ጎን እንድትቆሙ በአክብሮት ግብዣዬ ነው። እግዚአብሔር ቢፈቅድና ብንኖር በተለያዩ አቅጣጫ በተለያዩ ሁኔታ አብረን ከፍ እንለዋለን፣ ከፍታ ላይ እንገናኘዋለን። ስለዚህ ወዳጆቼ ትናንትና በተለያዩ አቅጣጫ አልፈናል። አሁን ግን ይሄ እጅግ ካለፈ ነው ቀላል ነው። ቢያንስ እግዚአብሔር ቢፈቅድና ብንኖር 50 ሰው ወይም አንድ 40 ሰው የበኩላችሁን አሻራ ከልባችሁ ካሳረፋችሁ ይሄን ምንም በትንሹ መቅረፍ የምንችለው ችግር ነው። ስለዚህ ዛሬም ነገም ሳትሉ ውስጣችሁ ባሳስባችሁ ልባችሁ ባመናችሁበት በመስጠት በረከት እንዳለ፣ በመስጠት ጭንጋፋ እንደሚሰበር፣ በመስጠት እንደምትቀበሉ የምታምኑ ሰዎች ብቻ እኔ ባርካችኋለሁ፣ ጸልያለሁ። እንደ ታላቅ ወንድም፣ እንደ ባለ ራእይ፣ እንደ እግዚአብሔር ሰው በጉዳያችሁ ላይ ጸልያለሁ። እግዚአብሔር አልፎ ድንቅ ነገር ይሰራል፣ ታላቅ ነገር ያደርጋል። ስለዚህ አባቴ ብሩካኖች በዚህ ደግሞ በ screen በሚገኘው ቁጥር እየደወላችሁ እንዲሁም መረጃዎችና ሀሳቤን ከኔ ጋር መጋራት ወይም ማውራት እንችላለን። በ screen ላይ በሚገኘው ቁጥር እንዲሁም እየደወላችሁ ቀጥታ ሁለት ስልኮችም እኔን ማግኘት የምችሉበት ስልክ ነውና አግኙኝ። አብረን የእግዚአብሔር ቤት ስራ አብረን እንሰራዋለን። እጅግ የአባቴ ልጆች ፈጽማችሁ ተባረኩ። በጌታ በኢየሱስ ደም ልባችሁ በእምነት ተነስቶ እንደሚዘራ አምናለሁ። በጌታ በኢየሱስ ደም ፈጽማችሁ ተባረኩ። የሰማይ አምላክ እግዚአብሔር ዘመናችሁን ይባረክ። ስለዚህ የተሰጠነው እጅግ ወሳኝ ጊዜ ነው። ይህ 3 ወር ብቻ እንዴት ላንተ ይሰጣል እንዳትሉ ግቢው ላይ ባለው ተጽዕኖ አለ እና ተጽዕኖ ያለው ምንድን ነው? ቸርቹ ቢነሳ እኔ እገዛለሁ የሚል ፉክክር አለ እና የሚበልጠውን የሚሰጡ አሉ። ከ church የተሻለ እንዲሁም ለመስጠት ለመግዛት ውሽንፍሮች ስላሉ ይህም ብቻ አይደለም። ከዛ area ብዙ ጊዜ ተከሰናል፣ ብዙ ጊዜ ታስረናል። ብዙ ነገር ከዛ እኛ ለማንሳት ጥረት ከፊት ለፊት ጠንቋይ አለ። ሶስት ከሶስቱ ሁለት ጠንቋዮች ስፍራውን ለቆ ሄዷል። አንዱ አሁን እጅግ ከፍታ ቦታ እየሄደ እያስጠነቆለ ብዙ ሰዎች እንዲሁም ነፃ የሚወጡ ትውልድ እንዳይመጣ ብዙ ነገሮች እያነሳ ነበርና የእግዚአብሔር እጅ ያሸንፋል። እግዚአብሔር ከኛ ጋር ስላለ ድሉ የኛ ነው። ስለዚህ በተለያዩ አቅጣጫ እንዲሁም ለእናንተም በተለያዩ social media ዎች የጠፋው በዚህ ነገሮች ውስጥ ገብቼ ጸሎት ላይም እንዲሁም በተለያዩ ነገሮችን ውስጥ ደንቦች ወይም ውስጥ መስመሮችን አንዳንድ ነገሮችን እየሰራው እየተገኘው ነኝና ስለዚህ አይ ይህንን ቦታ የእግዚአብሔር ሰው ላንተ ያንሳል፣ አካባቢውን እንደምናይ በቪዲዮ እንደምንመለከት አካባቢው እጅግ እንደዚህ አይነት ነገር ስለሆነ ይህ ቦታ ላንተ አይመጥንም፣ ወጣ ማለት አለብን የምትሉ ሰዎችም ካላችሁ ሀሳባችሁን አናግሩኝ። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ደም ፈጽማችሁ ተባርኩ። ወዳችኋለሁ። ሻሎም።